መካከል በደቡብ አፍሪቃ የሰላም ንግግር እየተካሄደ ባለበት በዚህ ወቅት በጦርነቱ ተሳታፊ እየሆኑ የሚገኙት የኤርትራ ወታደሮች የተወሰኑ ሰላማዊ ሰዎች ገድለው ንብረት መዝረፋቸውን የአይን ምስክሮችን ጠቅሶ አሶሺየትድ ፕሬስ ዘገበ። በትግራይ ክልል ጦርነቱ አይሎ በቀጠለበት በዚሁ ጊዜ የወባ በሽታ በከፍተኛ ደረጃ መጨመሩን ደግሞ የዓለም የጤና ድርጅት አስታውቋል። የተባበሩት መንግስታት ድርጅት የሱዳን ወታደራዊ አስተዳደሩን ከሲቪሎች ጋር ለማሸማገል የሚያደርገውን ጥረት የውጭ ጣልቃ ገብነት ነው ሲሉ ቁጥራቸው 3000 እንደሚሆን የተገመተ ሱዳናውያን ዛሬ በአደባባይ ተቃወሙ። ዩናይትድ ስቴትስ በደህንነት ስጋት ቤተሰብ ያላቸው ዜጎቿን ከናይጄሪያ መዲና አቡጃ ማስወጣት መጀመሯን ትናንት አርብ አስታወቀች። የሩሲያ ጦር ኖርድ ስትሪም በተሰኘው የጋዝ ማስተላለፊያ መስመር ላይ በደረሰ ፍንዳታ እጁ አለበት ሲል በብሪታንያ ላይ ክስ አቀረበ። ዜናውን በዝርዝር። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪቃ የሰላም ንግግር እየተካሄደ ባለበት በዚህ ወቅት በጦርነቱ ተሳታፊ የሆነች የምትገኘው ኤርትራ ወታደሮቿ የተወሰኑ ሰላማዊ ሰዎች ገድለው ንብረት መዝረፋቸውን የአይን ምስክሮችን ጠቅሶ አሶሺየትድ ፕሬስ ዘገበ። የሽረ፣ አክሱምና የአድዋ ከተሞች ነዋሪ የሆኑ የአይን ምስክሮችን እንዳነጋገረ የጠቀሰው የዜና ምንጩም ባለፉት ጥቂት ሳምንታት ምን ያህል ሰላማዊ ሰዎች እንደተገደሉ በግልጽ ያለው ነገር የለም። ነገር ግን ለሕይወቱ በመስጋት ከሽረ ወደ አክሱም እንደተዘዋወረ የገለጸ አንድ የረድኤት ድርጅት ሰራተኛ ባለፈው ማክሰኞ ከአክሱም ከተማ 4 ኪሎ ሜትር ወጣ ብሎ በሚገኝ ስፍራ አራት ሲቪሎች ተገድለው ማየቱን ተናግሯል። ሌላ በሽሬ ከተማ የዓለም አቀፍ ረድኤት ድርጅት ሰራተኛ እንደሆነ የገለጸ ሰራተኛ የኤርትራ ወታደሮች ተሽከርካሪዎችና የቤት ቁሳቁሶችን ሲዘርፉ መመልከቱን ተናግሯል። አንዳንዱን ቁሳቁስ በግመል ጭምር ጭነው ሲወስዱ መመልከቱን ለዜና ወኪሉ ገልጿል። ሌሎች ሁለት የአይን ምስክሮች በበኩላቸው የኢትዮጵያ የመከላከያ ሰራዊት አባላት ኤርትራውያን ወታደሮችን ለማስቆም ጥረት እንደሚያደርጉ ገልጾ ነገር ግን አብዛኛውን ጊዜ በዝምታ ማለፍን እንደሚመርጡ ተናግሯል። የኢትዮጵያን መንግስት ወታደሮች የኤርትራ ወታደሮችን ድርጊት ማስቆሙ ይችሉ እንደው የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉን ምላሽ የጠየቀው የዜና ወኪሉ ከሚኒስትሩ መልስ አለማግኘቱን ዘግቧል። በሌላ በኩል በትግራይ ክልል ጦርነቱ አይሎ በቀጠለበት በዚሁ ጊዜ የወባ በሽታ በከፍተኛ ደረጃ መጨመሩን የዓለም የጤና ድርጅት አስታወቀም። በድርጅቱ የኢትዮጵያ የአስቸኳይ ጊዜ ስምሪት ኃላፊ ኢልሃም አብዱላሂ ኑር እንዳሉት በክልሉ የወባ በሽታ ተጠቂዎች ቁጥር ካለፈው ዓመት አንጻር 80% አሻቅቧል። የዓለም የጤና ድርጅት ካለፈው መጋቢት እስከ ነሐሴ ባሉ የሰብአዊ እርዳታ ማድረሻ ወራት የተወሰኑ የጤና ቁሳቁሶችን ወደ ክልሉ ማጓጓዝ ችሎ የነበረ ቢሆንም ገጠመኝ ባለው የነዳጅ እጥረት በክልል ውስጥ ወዳሉ የጤና ተቋማት ማሰራጨት አለመቻሉን ገልጿል። በዚህም የትግራይ ክልል ነዋሪዎች ከ1960ዎቹ በኋላ ለመጀመሪያ ጊዜ የወባ በሽታ መከላከያ መድኃኒቶችና ቁሳቁሶችን ማግኘት አለመቻላቸውን የፈረንሳይ ዜና ምንጭ ዘግቧል። በአጎራባች የአማራና አፋር ክልሎች መድረስ መቻሉን የገለጸው ድርጅቱም እዚያም ቢሆን የወባ በሽታ ተጠቂዎች እስከ 40% ጭማሪ ማሳየታቸውን ተጠሪዋ ዛሬ ጄኔቫ ውስጥ በሰጡት መግለጫ አመልክተዋል። ያለፉትን 6 ወራት በአየርም ሆነ በየብስ ትግራይ መድረስ እንዳልቻለ የገለጸው ድርጅቱም የወባ በሽታን ለመከላከል አፋጣኝ ተግባራዊ እንቅስቃሴና ጥረት ሊደረግ እንደሚገባም ኃላፊዋ አክለዋል። የተባበሩት መንግስታት ድርጅት የሱዳን ወታደራዊ አስተዳደሩን ከሲቪሎች ጋር ለማሸማገል የሚያደርገውን ጥረት የውጭ ጣልቃ ገብነት ነው ሲሉ ቁጥራቸው 3000 እንደሚሆን የተገመተ ሱዳናውያን ዛሬ በአደባባይ ተቃወሙ። ተቃዋሚዎቹ በሱዳን እስላማዊ ሕግ ተግባራዊ እንዲደረግ መጠየቃቸውን የፈረንሳይ ዜና አገልግሎት ዘግቧል። በሱዳን የተባበሩት መንግስታት ድርጅት ተልእኮ ዋና ጽህፈት ቤት ፊት ለፊት ዛሬ የተሰበሰበው ህዝብ የቀድሞውን አምባገነን ኦማር አልበሽርን የሚደግፉ መፈክሮች በማሰማት የመንግስታቱን ድርጅት ልዩ ልዑክ ቮልከር ፔርቴስ ፎቶዎችን አቃጥለዋል። በተቃውሞ ሰልፉ ላይ የተገኘ አንድ ተቃዋሚ ሰልፈኛም ወታደራዊ አስተዳደሩ ለህዝቡ እንዲወግንና ልዩ ልዑኩን በፍጥነት ከሱዳን እንዲያስወጣ እንፈልጋለን በማለት ለዜና ምንጩ አስተያየቱን ሰጥቷል። የውጭ ጣልቃ ገብነትን አንፈልግም የሚሉ ድምጾችም በተቃውሞ ወቅት በስፋት ተስተጋብተዋል። ባለፈው ሐሙስ በሱዳን የወታደራዊ አገዛዝ እንዲያከትም ለመጠየቅ አደባባይ በወጡ በሺዎች በሚቆጠሩ ሱዳናውያን ላይ ፖሊስ አስለቃሽ ጋዝ ተኩሷል። በጸረ መፈንቅለ መንግስት ሰልፎች ላይ በተወሰደው እርምጃ በትንሹ 119 ሰዎች መገደላቸውን የዲሞክራሲ ደጋፊ የሕክምና ባለሙያዎች አስታውቀዋል።
በደቡብ አፍሪካ የሽብር ጥቃት ሊሰነዘር እንደሚችል ማስጠንቀቂያ ከተሰጠ ቀናት በኋላ በመላ አገሪቱ በሳምንቱ የመጨረሻ ቀናት ሊከናወኑ መርሃ ግብር የተያዘላቸው ሁነቶች በአግባቡ ጥበቃ እንደሚደረግላቸው ፖሊስ አስታወቀም። በሳምንቱ የመጨረሻ ቀናት አራት ዋና ዋና ሀገራዊ ሁነቶችን እናስተናግዳለን ያሉት የሀገሪቱ የፖሊስ ሚኒስትር ቤኬ ሴሌ ለሁሉም ዝግጅቶች ከፍተኛ ጥበቃ ለማድረግ ዝግጅታችንን አጠናቀናል ብለዋል። ከእነዚሁ ብርቱ ጥበቃ ከሚደረግላቸው ዝግጅቶች ውስጥ የሀገሪቱ ፕሬዚዳንት ስሪል ራማፎሳ የሚታደሙበትና ለንጉስ ሚሱዙሉ የእውቅና ሰርቲፊኬት የሚያበረክቱበት ዝግጅት አንደኛው ነው ተብሏል። በደቡብ አፍሪካ የዩናይትድ ስቴትስ ኤምባሲ ባለፈው ረቡዕ በድረገጹ ባወጣው የማስጠንቀቂያ መረጃም በጆሃንስበርግ የሽብር ጥቃት ሊሰነዘር እንደሚችል አስታውቆ ነበር። ይህንኑ ተከትሎም የደቡብ አፍሪካው ፕሬዚዳንት ስሪል ራማፎዛ የዩናይትድ ስቴትስ ኤምባሲ ያሰራጨውን የማስጠንቀቂያ መልእክት ተችተዋል። የአሜሪካ መንግስት ከሀገራቸው ጋር ምንም አይነት መረጃ ሳይለዋወጥ የሽብር ጥቃት ማስጠንቀቂያ ማውጣቱን አሳዛኝ ነው ብለዋል። ይህ ዶቼ ቬለ ነው። ዩናይትድ ስቴትስ በደህንነት ስጋት ቤተሰብ ያላቸውን ዜጎቿን ከናይጄሪያ መዲና አቡጃ ማስወጣት መጀመሯን ትናንት አርብ አስታወቀችም። የአሜሪካ የውጭ ጉዳይ ሚኒስቴር ባለፈው ሐሙስ ቤተሰብ ያላቸውና ለአስቸኳይ የስራ ጉዳይ የማያስፈልጉ የተባሉና ቤተሰብ ያላቸው ሰዎች መዲናዋ አቡጃን ለቀው እንዲወጡ መመሪያ አስተላልፎ ነበር። ምክንያት ደግሞ የአሜሪካ ዜጎች የደህንነት ስጋት ተደቅኖባቸዋል የሚል ነው። ነገር ግን ተደቅኗል የተባለው የደህንነት ስጋት በዝርዝር አልተገለጸም። ዲፕሎማቶችም ቢሆኑ በሂደቱ ላይ ገና ማብራሪያ አልሰጡበትም። አሜሪካን ጨምሮ በርካታ ምዕራባውያን በናይጄሪያ የደህንነት ስጋት ገብቶናል በሚል ለዜጎቻቸው የጉዞ ማስጠንቀቂያ መስጠታቸውን ተከትሎ ናይጄሪያ በከፍተኛ ተጠንቀቅ ላይ መሆኗን የፈረንሳይ ዜና ምንጭ ዘግቧል። የናይጄሪያ የጸጥታ ኃይሎች በሀገሪቱ ሰሜናዊ ምስራቅ ከሚገኙ የጂሃዲስቶች ጋር እየተዋጉ ነው። እንደዚያም ሆኖ አይኤስአይኤስ ተባባሪ ታጣቂዎች በመዲናው አቅራቢያ በቅርቡ በርካታ ጥቃቶችን ማድረሳቸውን ስጋቶቹ እንዲያይሉ ሳያደርግ እንዳልቀረም ተዘግበዋል። የሩሲያ ጦር ኖርድ ስትሪም በተሰኘው የጋዝ ማስተላለፊያ መስመር ላይ በደረሰ ፍንዳታ እጁ አለበት ሲል በብሪታንያ ላይ ክስ አቀረበም። የሩሲያ መከላከያ ሚኒስቴር ዛሬ ባወጣው መግለጫ የብሪታንያ የባህር ኃይል አባላት ባለፈው መስከረም ወር በባልቲክ ባህር ውስጥ የተዘረጉትን የኖርድ ስትሪም 1ና 2 የጋዝ ማስተላለፊያ መስመሮች ላይ የሽብር ጥቃት እንዲደርስ በማቀድና በመተግበር ጭምር ተሳታፊ ነበሩ ሲል ከሷል። የብሪታንያ ወታደራዊ ባለሙያዎች ዩክሬን በጥቁር ባህር ላይ በነበሩ የሩሲያ መርከቦች ላይ የድሮን ጥቃት እንድትፈጽም ድጋፍ ማድረጋቸውንም ጦሩ አስታውቋል። ነገር ግን ሞስኮ በብሪታንያ ላይ ያቀረበችውን ክስ በማስረጃ ማስደገፍ አልቻለችም ያለው የፈረንሳይ ዜና አገልግሎት ዘገባ በሩሲያና ብሪታንያ መካከል ያለውን ግንኙነት ከጦርነቱ በኋላ እጅጉን መበላሸቱን አመልክቷል። ብሪታንያ የቀረበባትን ክስ በመከላከያ ሚኒስቴሯ በኩል ውድቅ አድርጋለች። የብሪታንያ የመከላከያ ሚኒስቴር በመግለጫው እነዚህ የተፈለሰፉ ሀሳቦች ከምዕራባውያን ይልቅ ክሬምሊን ውስጥ የሚደረጉ ክርክሮችን የበለጠ የሚያሳይ ነው ብሏል። ሩሲያ ግን በተጨማሪ በኖርድ ስትሪም የጋዝ መስመር ፍንዳታ ላይ በሚደረገው ዓለም አቀፍ የምርመራ ስራ ውስጥ ተሳታፊ እንዳትሆን በምዕራባውያን መከልከሏን ትከሳለች። ይህ ዶቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪቃ የሰላም ንግግር እየተካሄደ ባለበት በዚህ ወቅት በጦርነቱ ተሳታፊ እየሆኑ የሚገኙት የኤርትራ ወታደሮች የተወሰኑ ሰላማዊ ሰዎች ገድለው ንብረት መዝረፋቸውን የአይን ምስክሮችን ጠቅሶ አሶሺየትድ ፕሬስ ዘገበ። በትግራይ ክልል ጦርነቱ አይሎ በቀጠለበት በዚሁ ጊዜ የወባ በሽታ በከፍተኛ ደረጃ መጨመሩን ደግሞ የዓለም የጤና ድርጅት አስታውቋል። የተባበሩት መንግስታት ድርጅት የሱዳን ወታደራዊ አስተዳደርን ከሲቪሎች ጋር ለማሸማገል የሚያደርገውን ጥረት የውጭ ጣልቃ ገብነት ነው ሲሉ ቁጥራቸው 3000 እንደሚሆን የተገመተ ሱዳናውያን ዛሬ በአደባባይ ተቃወሙ። ዩናይትድ ስቴትስ በደህንነት ስጋት ቤተሰብ ያላቸው ዜጎቿን ከናይጄሪያ መዲና አቡጃ ማስወጣት መጀመሯን ትናንት አርብ አስታወቀች። የሩሲያ ጦር ኖርድ ስትሪም በተሰኘው የጋዝ ማስተላለፊያ መስመር ላይ በደረሰ ፍንዳታም እጁ አለባት ሲል በብሪታንያ ላይ ክስ አቀረበ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዜናው ታምራትን አመሰግናለሁ። የምትከታተሉት ከዶይቸ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭት ነው። በኢትዮጵያ ፌዴራል መንግስትና በህወሀት መካከል በደቡብ አፍሪካ በመካሄድ ላይ የሚገኘው የሰላም ንግግር ነገ እሁድ ይጠናቀቃል ተብሎ ይጠበቃል። በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲ ድርጅቶች ከዚህ የሰላም ንግግር አዎንታዊ ውጤት ይጠብቃሉ። የዶይቸ ቬለው ሚሊዮን ኃይለስላሴ ያነጋገራቸው የአረና ትግራይ፣ የአሲምባና የባይቶና አመራሮች ተፋላሚ ኃይሎች ያለ ቅድመ ሁኔታ የተኩስ አቁም ስምምነት ላይ እንዲደርሱ ጥሪ አቅርበዋል። ሚሊዮን ተጨማሪ ዘገባ አለው።
እየተካሄደ እንደሆነ ከተገለጸው የተዋጊዎቹ የኢትዮጵያ መንግስትና ህወሀት መሩ የትግራይ ክልላዊ መንግስት የሰላም ንግግር ጋር በተያያዘ አስተያየታቸው የጠየቅናቸው በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ከሰላም ንግግሩ አዎንታዊ ውጤት እንደሚጠብቁ ይገልጻሉ። የአረና ትግራይ ለሉዓላዊነትና ዲሞክራሲ አመራር አቶ አምዶም ገብረስላሴ ጦርነት መፍትሄ እንደማይሆን ባለፉት 2 ዓመታት ታይቷል፣ አማራጩ ሰላም ብቻ ነው ይላሉ።
ነገሮች በጦርነት እንደማይፈቱ ካለፈው 2 ዓመት ማረጋገጥ ይቻላል። ይሄ ካልሆነ ደም መፋሰሱ ይቀጥላል። ማንኛውም አካል ግን በአጭር ጊዜ ድል አያገኝም። ምክንያቱም በሁለቱም በኩል ስታየው በጣም የተደራጀ ወታደራዊ አቋም አለ። TDF ም ብትወስደው ከነ ሙሉ አቅሙ ነው ያለው። የኢትዮጵያ መንግስትና የኤርትራ መንግስትም በርካታ ሰራዊትና ትጥቅ ይዞ ነው እየመጣ ያለውና ይሄ ጉዳይ አንዱ ያሸንፋል ተብሎ አይገመትም። ይሄ ከቀጠለ የትግራይ ህዝብ በተለይ ክፉኛ ይጎዳል። በተጓዳኝ ግን የኢትዮጵያ ህዝብም የኢትዮጵያ ኢኮኖሚም እየተራቆተ ነው። አገሪቱም ወደ ከፋ አደጋ ትሄዳለች የሚል ስጋት አለኝ።
ሌላው ያነጋገርናቸው የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ሐጎስ ወልዱ ቀድሞንም ሁሉ ነገር በሰላማዊ ንግግር እንዲፈታ ስንጠይቅ ነበር፣ አሁን ላይ ሂደቱ መጀመሩ የሚደገፍ ነው ያሉ ሲሆን ሁለቱ ተፋላሚ ኃይሎች ችግሮቻቸው በሰላማዊ መንገድ እንዲፈቱ የምንሻው ህዝቡን ማዕከል አድርገን ነው ይላሉ።
እኛ ነገሮች በድርድር በሰላማዊ ሂደት ማለቅ አለበት ብለን የምናምነው የህወሀትን እድሜ ለማራዘም ወይም ደግሞ የብልጽግናን እድሜ ለማራዘም አይደለም። ዋናው ነገር የትግራይን ህዝብ ሰቆቃና ስቃይ በአጭር ጊዜ እንዲቋጭ ስለምንፈልግ ነው። በዛም ይሁን በዛ እያለቀ ያለው ህዝባችን ነው ብለን ነው የምናምነው። ህዝባችን እስከሆነ ደግሞ ለሁሉም አካላት ለህዝብ ማሰብ አለባቸው የሚል ጽኑ እምነት አለን እና ከዚህ ድርድር ጦርነቱ ቆሞ ሁለቱም መንግስታት ለህዝባቸው መፍትሄ አበጅተው እንዲመጡ ነው እንግዲህ እየጠበቅን ያለን።
የተቃዋሚው የፖለቲካ ፓርቲ ባይቶና ከፍተኛ አመራር አቶ ክንፈ ገብርኤል ገብረ ዮሐንስ በበኩላቸው እየተደረገ ካለው ድርድር የተኩስ አቁም ውሳኔ ላይ እንዲደረስና የኤርትራ ጦር ከትግራይ እንዲወጣ መግባባት ላይ እንዲደረስ እንደሚጠብቁ ይገልጻሉ።